ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? 6 ሰዓት ሆነና ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የዛሬ ረቡዕ አራት ማዕዘን ነው አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። የኢትዮጵያውያን የሕዝብ ተሳትፎና ንቅናቄ የአሸባሪውን ዓላማና የውጭ ጣልቃ ገብነትን ቅዠት እያደረገው መሆኑን የመንግስት ኮሚዩኒኬሽን አገልግሎት አስታወቀ። በኢትዮጵያ ሕዝቦች ደጀንነት አሸባሪው ህወሓትና አጋሮቹን በመደምሰስ የአሸናፊነት ባህላችንን ልናድስ ይገባል ተባለ። የህወሓት የሽብር ቡድን እስኪጠፋ ድረስ ከመላው የኢትዮጵያ ሰራዊት ጋር ተቀናጅተው እንደሚታገሉ በዳውንት ግንባር የሚገኙ የአማራ ክልል ሚሊሻዎች ተናገሩ። ሰለሞን ኃይለ ኢየሱስ ነኝ። አብራችን ቆዩ። በቅድሚያም የምዕራብ ጎጃም ዞን ህዝባዊ ኮንፈረንስ በቡሬ ከተማ እየተካሄደ ነው። በመርሃ ግብሩ ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋልና የክልልና የዞኑ ከፍተኛ የስራ ኃላፊዎች ተገኝተውበታል። ከ5000 በላይ ከዞኑ ሁሉም ወረዳና ቀበሌዎች የተወከሉ የማህበረሰብ ክፍሎችም እየተሳተፉበት ነው። ርዕሰ መስተዳድሩ በመድረኩ መክፈቻ ላይ እንደተናገሩት ኢትዮጵያ በጀግኖች የታፈረችና የታደለች ሀገር ናት። ሆኖም ሁልጊዜ ይህንን ጀግንነት ማውሳት ብቻ በቂ አይሆንም። የእኛ ጀግንነት የአባቶቻችንን ታሪክ በባለቤትነት የሚፈተሽበት ጊዜ ላይ እንገኛለን ብለዋል። አሸባሪውን እየተፋለመ ያለው ኃይል ጽናት ያለው፣ የማይቋረጥ ተተኪና የማይነጥፍ ደጀን ያለው መሆኑን ማረጋገጥ ያስፈልጋል ማለታቸውን ራሄል ፍሬው ዘግባለች። በኢትዮጵያ ሕዝቦች ደጀንነት አሸባሪው ህወሓትና አጋሮቹን በመደምሰስ የአሸናፊነት ባህላችንን ልናድስ ይገባል ተባለ። ከኢቲቪ ጋር ቆይታ ያደረጉት የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው የምዕራባውያን ተላላኪ ሆኖ ኢትዮጵያን ለማፍረስ የሚንቀሳቀሰውን አሸባሪው ህወሓትን ለመደምሰስ በአንድ ላይ መቆም ይገባናል ብለዋል። ግዛቸው ደርብ።
ኢትዮጵያን ለማፍረስና ኢትዮጵያውያንን ለመበታተን የውጭ ኃይሎችን ተልዕኮ ተቀብሎ የሚንቀሳቀሰው አሸባሪ ህወሓትን ለመደምሰስ ኢትዮጵያውያን በጋራ ሊቆሙ እንደሚገባ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ተናገሩ። ከኢቲቪ ጋር በነበራቸው ቆይታ እንደገለጹት አሸባሪው የአጋሮቹ ተላላኪ ሆኖ ቢንቀሳቀስም በሀገር ውስጥ ደግሞ የራሱን ተላላኪ አዘጋጅቷል። እነዚህን ሁሉ ለመደምሰስ በጋራ መዝመት ይኖርብናል ባይ ናቸው።
ኢትዮጵያ የሁላችንም ናት። አንድ ቦታ ላይ ጠላት ይጀምራል፣ እያሰፋ ይመጣል። ዛሬ ሰሜን ላይ የጀመረው ጫፍ ደቡብ ጫፍ ላይ የሚደርስ አይነት ስሜት ነው። ሆ ብለን ዘምተን ይሄን ጠላት እንደ ትላንትና ሁሉ ድል አድርገን ኢትዮጵያ ነፃነቷ፣ ሉዓላዊነቷ፣ ክብሯ ጠብቃ ከፍታዋን ጠብቃ እንድትሄድ ባንዲራዋ ከፍ ብሎ እንዲውለበለብ ጠላቶቻችን እንዲያፍሩ መስራት ይኖርብናል። ለዚህም በጣም በጣም ዝግጁ መሆኑን በተግባር እያሳየ ነው።
በየዘመኑ የሚጋረጡብን ፈተናዎች በተግባርና በአመለካከት አንድነት እንደመከት ነው ዛሬም ያንኑ መድገም አለብን። ችግሮቹ ቢለያዩም በኢትዮጵያ ሉዓላዊነት ጉዳይ ሀገር ወዳድ ኢትዮጵያውያን አይለያዩም ይላሉ።
ኢትዮጵያውያን በሁሉም corner ያለን ዛሬ ሳይዘምን ትላንትም ቢሆን ከጫፍ እስከ ጫፍ በመቶ ኪሎ ሜትሮች በሺህ ኪሎ ሜትሮች በእግር ተጉዘው አባቶቻችን ኢትዮጵያን አቆይተዋል፣ ተዋድቀዋል። ጀግኖች ኢትዮጵያውያን ሲጠሩ ከሁሉም ብሔር ብሔረሰቦች፣ ህዝቦች ከጫፍ እስከ ጫፍ አሉ። ቁጥር ይበዛ ያንስ ይሆናል። ስለዚህ የደቡብ ህዝቦች ትላንትም ለኢትዮጵያዊነት ዋጋ ከፍለዋል፣ አኩሪ ተግባር ፈጽመዋል። ዛሬም ያንን መድገም ይኖርባቸዋል፣ እየደገሙትም ይገኛል።
የአሸባሪው ተግባር አብሮነታችንን የሚያናጋ በመሆኑ የእርሱና የጋላቢዎቹ ዓላማ በእኛ ደጀንነት ይከሽፋል፣ ድላችንም ቅርብ ነው ይላሉ።
ፍትሐዊነቱን እየተነጠቀ ያለ ኃይል እና ኢትዮጵያዊ የሆነ ኃይል በኢትዮጵያዊነቱ እየተቀጣ ያለን ኃይል ኢትዮጵያዊ የሆነ ሁሉ አለው ካላለ፣ ኢትዮጵያዊ የሆነ ሁሉ ደጀን ካልሆነ፣ ከጎኑ ነኝ ካላለ ውጤት ማምጣት አይቻልም። ስለዚህ ለዚህ ጉዳይ መላው ኢትዮጵያውያን ያለንን ሁሉ አስተባብረን ኢትዮጵያን እንታደጋለን፣ አብረን እንዋደቃለን ብለው መነሳት አለባቸው። እየተነሱ ነው ያሉት። ይሄ ነው መልእክቱ እና ከዚሁም አኳያ ተግባራዊ ምላሽን መስጠት ጀምረናል።
በልጆቿ ጥረትና ተጋድሎ ነፃነቷን አስከብራ የቆየችን ሀገር ለወሮ በላ አሳልፎ መስጠት የታሪክ ተወቃሽነትን ስለሚያስከትል በኢትዮጵያውያን ርብርብ እንመክተዋለን ብለዋል።
በኢትዮጵያውያን እየታየ ያለው የሕዝብ ተሳትፎና ንቅናቄ የአሸባሪውንና የውጭ ጠላቶችን ዓላማ ቅዠት የሚያደርግ ስለመሆኑ የመንግስት ኮሚዩኒኬሽን አገልግሎት አስታወቀ። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታው አቶ ከበደ ደሲሳ መግለጫ ሰጥተዋል። በጉዳዩ ዙሪያ አንዳንድ የሰብአዊ እርዳታ ድርጅቶች የኢትዮጵያን ሕዝብና መንግስት ገጽታ በማጠልሸት ሐሰተኛ መረጃዎችን ማስተጋባት መቀጠላቸውን ሚኒስትር ዴኤታው በመግለጫቸው አንስተዋል።
ለፖለቲካ ፍላጎታቸው እና የግል ፍላጎታቸውን ለማሳካት አንዳንድ የሰብአዊ እርዳታ ኃላፊዎች የማይገባ ፕሮፓጋንዳዎችን እየነዙ የመንግስታችንና የሀገራችንን መልካም ገጽታ እያበላሹት ይገኛሉ። በዋናነት ፍላጎታቸው የሰብአዊ እርዳታ ወይም የሰብአዊ መብት ጥሰት እንዳልሆነ በተደጋጋሚ አረጋግጠዋል። የሽፍታው ጁንታው የሰብአዊ መብት ጥሰቶችን ሲፈጽም፣ ሰዎችን በጅምላ ሲገድል፣ የተለያዩ ጥቃቶችን ሲፈጽም በየአካባቢው በኮምቦልቻ፣ በደሴ አካባቢ፣ በአፋር አካባቢ የተለያዩ ቦታዎች ላይ ጥቃቶችን ሲያደርስ እንዳላዩ ያልፋሉ። አንዳንዶች ጥቃቶችን ደግሞ መንግስት የፈጸመው እያስመሰሉ ያቀርባሉ። ይሄ ሆን ብሎ የፖለቲካ ፍላጎታቸውን በተለይ ደግሞ የስልጣን ጥመታቸውን በሀገራቸው ለማርካት የሚያደርጉ ጥረት መሆኑ የተለያዩ ታዛቢዎችም እየጻፉ እያብራሩ ይገኛሉ።
የውጭ መገናኛ ዘዴዎች የውስጥና የውጭ ጠላቶችን ዓላማ ለማሳካት የሐሰት ዘገባዎችን ማሰራጨት እንደገፉበትም ተናግረዋል ሚኒስትር ዴኤታው።
እንደነ ሮይተርስ ያሉት የአስቸኳይ ጊዜ አዋጅን አስመልክቶ ያልተጻፈ ያልተፈለገውን ነገር እያነሱ ዜጎች በማንነታቸው ይታሰራሉ። የአስቸኳይ ጊዜ አዋጁ ዜጎች በመታወቂያቸው ላይ በተጻፈው ማንነታቸው መሰረት ይታሰራሉ የሚል ያልተጻፈውን ያልነበረውን ነገር እያነሱ የውሸት ፕሮፓጋንዳዎችን ሲያነሱ ሪፖርት ሲያደርጉ ሲዘግቡ ቆይተዋል። ይሄም ፍላጎታቸው ሌላ መሆኑን የሚያረጋግጥ ነው። ቢቢሲንም በተመለከተ ተመሳሳይ ነገር ነው ሲያደርግ የነበረው። እንግዲህ የዲፕሎማሲያዊ ጫናዎች ወይም የ soft power ኡ አብዛኛው ኢትዮጵያ ላይ የኢትዮጵያ መንግስት ላይ ጫና ለማሳደር እንደሆነ እየታወቀ ሲመጣ አንዳንድ አካላት ወታደራዊ ጣልቃ ገብነትንም የወታደራዊ ጣልቃ ገብነት በምስራቅ አፍሪካ በኢትዮጵያ ላይ ለማድረግ ፍላጎት እንዳላቸው ሲያነሱ ነበር። ይሄንን ቢቢሲ እና የመሳሰሉት ሚዲያዎች ወደ ፈለጉት ዘገባውን ወደ ፈለጉት እየወሰዱ ሲዘግቡ ቆይተዋል። አንዳንዴ ውሸትነቱ ሲረጋገጥ ሲነቃባቸው የጻፉትን ሰርዞ edit እያደረጉ ለውሸት እንደዘመቱ ለውሸት እንደተነሱ እያረጋገጡ ይገኛሉ።
የክልል መንግስታት የተለያዩ ድጋፎችን እያደረጉ ስለመሆኑ የገለጹት ሚኒስትር ዴኤታው ከበደ ደሲሳ ወጣቶች ወደ ግንባር እየዘመቱ መሆኑንም አንስተዋል። በመግለጫቸው ህዝቡ እያሳየ ያለው ተሳትፎና ንቅናቄ የጠላቶቻችንን ዓላማ ቅዠት የሚያደርግ ነው ብለዋል።
በዚህ ሳምንት አበረታችና ተስፋ ሰጪ ለሀገራችን ሉዓላዊነትና አንድነት መረጋገጥ ከተደረጉት ስራዎች ከተስተዋሉት ጉዳዮች ሌላው የህዝባችን መነቃነቅ፣ የህዝባችን ተሳትፎ በተለይም የህልውና ዘመቻውን በመደገፍ ረገድ የተደረገው እንቅስቃሴ የውጭ ጣልቃ ገብነቱ ፍላጎቶችን፣ የሚዲያ ጦርነትን እና የሽብርተኛ ወያኔን ህልምና ፍላጎት ከግብ እንዳይደርስ ያደረገ የሀገራችንን ሉዓላዊነት ለዘለቄታዊነት እንዲረጋገጥ የህዝባችን እንቅስቃሴ ተስተውለዋል። በተለይም የውጭ ጣልቃ ገብነትና የሚዲያ ፕሮፓጋንዳዎችን የሚዲያ ጦርነቱን በመቃወም አደባባይ ወጥተዋል። አደባባይ ከመውጣትም ውጭ በቀረበው ጥሪና በተላለፈው መልእክት ዝመት፣ ጠብቅ፣ ደግፍ በሚል መልእክት የተለያዩ ድጋፎች እየተደረጉ ይገኛሉ። በተለይም ወጣቱ ግንባር ድረስ በመዝመት መከላከያን በመቀላቀል የክልሎችን ልዩ ኃይል በመቀላቀል ከጎናቸው በመሰለፍ መስዋዕትነት እየከፈለ ይገኛል።
ወረኢሉን ለመቆጣጠር አስቦ ኃይሉን ሲያሰባስብ የነበረው አሸባሪው ህወሓት ተደመሰሰ። የመከላከያ ሰራዊት፣ የአማራ ሚሊሻ፣ ፋኖና የአካባቢው ታጣቂ በጋራ በፈጸሙት ጥቃት ነው አሸባሪው የተደመሰሰው። የመከላከያ ምንጮቻችን እንደገለጹት በሺዎች የሚቆጠሩ የአሸባሪ ቡድን አባላት የተደመሰሱ ሲሆን ከፍተኛ የህወሓት አመራሮችን ጨምሮ ሌሎች በሺዎች የሚቆጠሩም ተማርከዋል። አሸባሪው በዚህ ግንባር ከህፃን እስከ ሽማግሌ ያሰለፈ ሲሆን ከተማረኩት አብዛኛዎቹ በየአካባቢው ያለው የህወሓት ተዋጊ ተስፋ እየቆረጠ ስለመሆኑ ተናግረዋል። ጀግናዎቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ወደፊት እየገሰገሱ ይገኛሉ። የህወሓት የሽብር ቡድን እስኪጠፋ ድረስ ከመላው የኢትዮጵያ ሰራዊት ጋር ተቀናጅተው እንደሚታገሉ በዳውንት ግንባር የሚገኙ የአማራ ክልል ሚሊሻዎች ተናገሩ። ሚሊሻዎቹ በዳውንት ግንባር ህዝብ ለመግደልና ንብረት ለመዝረፍ የመጣው ወራሪ የሽብር ቡድንን ከመላው የኢትዮጵያ ሰራዊት ጋር በጋራ በመሆን ተባብረው አይቀጡ ቅጣት ቀጥተውታል። ዘጋቢያችን ኮሰን ብርሃኑ ተጨማሪ ዝርዝር አለው።
የኢትዮጵያ ሕዝብን ማህበራዊ ረፍት መንሳት ወጉ የሆነው የህወሓት የሽብር ቡድን አምና ከወርሃ ሰኔ ጀምሮ በተለያዩ ግንባሮች ውጊያ ቢከፍትም በተለያየ አደረጃጀት ወደ ግንባር በተመሙ የኢትዮጵያ ልጆች የበደል ህልሙ እንዳይሳካ ሆኗል። ከእነዚህ አደረጃጀቶች መካከል ግንባር ቀደም ሚና እየተጫወቱ ያሉት የአማራ ሚሊሻዎች ናቸው።
ወረተወይ ጁንታ ጁንታ ልበ ቢሱ የእኛ በሮች ቁመው የእሱ ሊታረሱ።
በተለያዩ ግንባሮች ከመከላከያ ሰራዊት፣ ከአማራ ክልል ልዩ ኃይልና ከፋኖ ህዝባዊ ኃይል ጋር ተቀናጅተው የወራሪ ኃይሉን ድባቅ የመቱት እነዚህ የአማራ ሚሊሻዎች ዛሬም በዳውንት ግንባር እምቢ ለአገሬ ብለው አግኝተናቸዋል።
ዳውንት የሚባል ግንባር ትንሽ ችግር እንዳለ ስለተሰማ በዛ መሄድ አለባችሁ ተባል። በድንገተኛ ነው ተነስተን የመጣ ነው። በእግራችን አቋርጠን በረሃውን ማለት ነው። በረሃውን የአንድ ቀን ውሎ በእግር አቀበቱ ቁልቁለቱ በጣም ከባድ ነው። በዛ ተነስተን የመጣ ነው። ተጋድሎ ጠላት በኃይለኛው ተደራጅቶ ነው የመጣው። ይህን ግንባር አስከፍቶ ያው ወገን ላይ ጥቃት ለማድረስ ነው የመጣው። ቢመጣም ግን ጠላት በመጣበት እግሩ ታጭዷል። ብዙ ጉዳት ደርሶበታል።
ትልቅ ጀብድ ነው የተፈጸመው በዚህ ተራራ። እንደምታየው ሰንሰለታማ ተራራ ነው። ጥሩ የሆነ ድል ነው ያስመዘገብነው። ምክንያቱም ምሽጉንም ሰብረናል። እኔ ተሳትፌ ያለው በመጀመሪያው ቀን ጠዋት 12 ሰዓት ነው የገባው፣ ማታ 1 ሰዓት ነው የወጣው እና ያደረግነው ውጊያ ደስ የሚል ነበር።
ኢትዮጵያና ህዝቦቿ ሰላም እስኪያገኙ ህዝባዊ ኃላፊነትን በፈቃዳቸው የተሸከሙት ጀግና የሚሊሻ አባላቱ የዓላማ ጽናታቸው ጠላትን አንገት የሚያስደፋ ነው።
ደብረ ዘቢጥ ላይ ከሚባለው የጓደኞችን መሳሪያ ገለው ሊገፉ ሲመጡ ሁለት ጁንቶች እንደመታወኝ የሁለታቸውን መሳሪያ በማስቀረት ለመቅደላ ክፍለ ጦር አራት መሳሪያ አስረክቤ 50 ጥይት የምርቃን ሽልማት ጥይት ተሰጠውኝ። ደከመነ ሰለቸነ ኢትዮጵያ ሀገራችን ለማንም አንሰጣትም የሚል ወደ ኋላም አላልንም፣ ግፊትም የለንም። በራሳችን ትግልና ወኔነት ቤተሰባችንን የመጣልም ቢሆንም ለጁንታ ቦታችን አንሰጥም የሚል መጥተን በተጋድሎ በዳውንት ቦታ ላይ እንገኛለን።
የእናት ሆድ ዥንጉርጉር ነውና ተረቱ። ኢትዮጵያን ለማፍረስ ተኝቶ በማያድረው የህወሓት የሽብር ቡድንና ኢትዮጵያን ለመታደግ በተሰለፉ ኃይሎች መካከል ግልጽ የስነ ልቦናና የሞራል ልዩነት ለሚሊሻ አባላቱ ባደረግኳቸው ቃለመጠይቆች ለመታዘብ ችያለው። ጁንታው ኢትዮጵያ ካልፈረሰች ቆሞ መሄድ እንደማይችል በተደጋጋሚ በግልጽ ሲናገር፣ እነዚህ የአማራ ሚሊሻዎች ደግሞ ጁንታው በአፈሙዝና ፕሮፓጋንዳ ከኢትዮጵያውያን ሊለይ የሚጋጋጠው የትግራይ ህዝብን ጭምር ከሽብር ቡድኑ ነጻ የማውጣት ዓላማ አላቸው። ልዩነቱ ለመስማት ግር ቢልም ለተመልካች ግን ግልጽ ነው።
ቁርጠኝነታችን ለሀገራችን ትልቅ ቦታ ስላለን ይሄ ውጊያ ተፈጽሞ ሰላም እስኪመጣ ድረስ እኛ ትልቅ ተጋድሎና ውጊያ እናደርጋለን። ወደፊትም እንቀጥልበታለን። ወደኋላ መመለስ የሚባል ነገር የለም።
ቁርጠኝነታችን አሁን እስከ መጨረሻው እኛ ጠላትን ከአማራ ክልል ለመጀመሪያና ለመጨረሻ ጊዜ ጠራርጎ ማስወጣት ነው።
በዚህ አሁን በምገኝበት ግንባር ጀግናው የመከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና ከጀርባ የምትመለከታቸው ጀግኖቹ የአማራ ክልል ሚሊሻዎች ይገኛሉ። በዚህ ቦታ የወራሪው ጁንታ ኃይል በተደጋጋሚ ጊዜ ጥቃት ቢከፍትም በመጣበት እግሩ ተቆርጦ ተመልሷል። አሁንም እነዚህ ኃይሎች ጥምረታቸውን የተሻለ በማድረግ ድላቸውን በማስጠበቅ የአካባቢያቸውን ሰላምና ደህንነት ለማረጋገጥ ቀንም ሌሊትም እየሰሩ ይገኛሉ።
እሱም ነፍስ አይደለ ይዞት የሚመጣ በላት።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። ጉዳዮቻችንም ይቀጥላሉ። አሸባሪው ህወሓት የሚሌ መስመር እንደተመኘው ይቀራል ሲሉ የሚሌ ከተማ ነዋሪዎች ተናገሩ። አሸባሪው ህወሓት በውሸት የተካነ በመሆኑ ለሚያሰራጫቸው ሐሰተኛ መረጃዎች ጆሮ እንደማይሰጡም ነዋሪዎቹ ገልጸዋል። የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ በጋራ በመቀናጀት በጭፍራ ግንባር አሸባሪው የህወሓት ቡድን ላይ ከፍተኛ ኪሳራ እያደረሱበት እንደሚገኙ የጭፍራ ግንባር ኮማንድ ፖስት አስታውቋል። ሂሩት አልታሰብ።
አሸባሪው ህወሓት የኢትዮ ጅቡቲ ዋና መንገድ ለመዝጋት የንግድ መስመር የሆነችውን የሚሌን ከተማ ለመቆጣጠር በባቲ በኩል አድርጎ ጥቃት እየሰነዘረ መሆኑ ይታወቃል። ይሁንና የሀገር መከላከያ ሰራዊት፣ የአፋር ልዩ ኃይል፣ ሚኒሻና የአፋር ህዝብ በጋራ በመፋለም ምኞቱን ከንቱ እያደረጉበት ነው። የሚሌ ከተማ ነዋሪዎች አሸባሪው የለመደውን የውሸት ፕሮፓጋንዳ ከማናፈስ በቀር ምንም አይነት አቅም እንደሌለውና እየተደመሰሰ መሆኑንም ገልጸዋል። የከተማዋ ነዋሪዎች በአሸባሪው የሐሰት ፕሮፓጋንዳ ሳይበገሩ መደበኛ የዕለት ተዕለት ህይወታቸውን እየመሩ መሆኑንም ተናግረዋል።
አፋር እስከ መጨረሻ ድረስ አብረን እንሞታለን። እነሱ እዚህ ተመኝተውት ይቀራሉ። ይሄን መንገድ አይገቡም። የእውነት ነው የምልህ፣ ሊገቡም አይችሉም።
የተለመደ ነው። ህወሓት የዋሼ ህዝብን የዋሼ ነው ብዙ ጊዜ ማረባሽ የያዘው፣ ሌላ ነገር የለም። ሚሌ ላይ ምንም ነገር የለም። ገባ የሚባለው ነገር ውሸት ታሪክ ነው። ሲመሰረትም ጁንታ በውሸት ነው የተቋቋመውም በውሸት ነው።
አሸባሪው ቡድን የሐሰት መረጃውን ከማናፈስ ውጪ የሚሌ መተላለፊያ መስመር መዝጋት ህልም ሆኖ የሚቀርበት መሆኑን የሚሌ ወረዳ ዋና አስተዳዳሪ አቶ አሊ ዊቲካ ገልጸዋል።
ጀግናው የሀገር መከላከያ ሰራዊት፣ ጀግናው የአፋር ልዩ ኃይል፣ ሚሊሺያው አጠቃላይ በጋራ በመሆን ጁንታውን እንዳልነበረ እያደረጉት ነው። ምንም አይነት የጦርነት ወይ ደግሞ የስጋት እንቅስቃሴ የለም እንደምታዩት እዚህ አካባቢ።
በሌላ በኩል አሸባሪው ቡድን በወረራ በያዛቸው የአፋር ክልል አካባቢዎች ከፍተኛ የሰብአዊ መብት ጥሰት እየፈጸመ እንደሚገኝ የጭፍራ ግንባር ኮማንድ ፖስት አስታውቋል። ቡድኑ የመንግስትና የህዝብን ሀብት ዘርፏል፣ መውሰድ ያልቻለውን ደግሞ አውድሟል። የአፋር ህዝብ ዳጉ በተሰኘው የመረጃ መለዋወጫ ባህል አማካኝነት የአሸባሪው የህወሓትን እንቅስቃሴ የሚመለከቱ መረጃዎችን እየተለዋወጠ በመሆኑ ጠላትን ለመመከት መልካም እድልን ፈጥሯል ነው ያሉት የጭፍራ ግንባር ኮማንድ ፖስት አስተባባሪ አቶ አብዱ ሙሳ።
ከሚኒሻና ከመከላከያ እና ከልዩ ኃይል ጎን ተሰልፎ ነው ያለው። ስለዚህ ለመከላከያ አስፈላጊውን ስንቅ ለልዩ ኃይል፣ ለሚኒሻ ደጀን እየሆኑ ከኋላ ከኋላ እየተከተለ ማህበረሰቡ በንቃተ ህሊና ነው እየታገለ ያለው።
የአፋር ልዩ ኃይል ምክትል አዛዥ ኮማንደር መሐመድ ሰናይ በበኩላቸው አሸባሪው ውጊያ በከፈተባቸው ግንባሮች ሁሉ የአፋር የጸጥታ ኃይሎች ከመከላከያ ሰራዊት ጋር በመቀናጀት የሀገር ሉዓላዊነትን እያስከበሩ ነው ብለዋል።
የአፋር ህዝብ እነሱ ውሸትና እነሱ ፕሮፓጋንዳ ራሱ ያውቃል፣ አይደናገርም። እነሱ ያውቃል ስለሆነ ስለዚህ እኛ በጥሩ ሁኔታ ነው ያለኛ ግንባር እየወጋ ነው ያለው፣ እየመለሸ ነው። እነሱ ወደ ኋላ እየፋፋ ነው ያለው።
የአፋር ሚኒሻ አባላት አሸባሪው ቡድን እስኪወገድ ድረስ ከጸጥታ ኃይሉ ጎን ተሰልፈው እንደሚፋለሙ የገለጹ ሲሆን በሌሎች አካባቢዎች የሚገኙ የሚኒሻ አባላትም ከመከላከያው ጎን ተሰልፈው አሸባሪውን እንዲመክቱ ጥሪ አቅርበዋል። ዘገባውን ያገኘነው ከኢትዮጵያ ዜና አገልግሎት ነው።
የአዊ ብሔረሰብ አስተዳደር ህዝብ በግንባር እየተፋለመ ላለው ለመከላከያ፣ ለሚሊሻ፣ ለልዩ ኃይልና ለፋኖ 9 ሚሊዮን ብር የሚገመት የእርድ እንስሳትን ድጋፍ አደረገ። አሸባሪው ህወሓት በአማራና አፋር ክልሎች በከፈተው ጦርነት ሰብአዊና ቁሳዊ ጥቃቶች ማድረሱ የሚታወስ ነው። ቅድስት
የአዊ ብሔረሰብ አስተዳደር ህዝብና የአገው ፈረሰኛ ማህበር ሀገርን ለማዳን በግንባር እየተፋለመ ላለው ለመከላከያውና ልዩ ልዩ የጸጥታ ኃይሎች ደጀንነቱንና አጋርነቱን በድጋፍና በተለያየ መንገድ እያረጋገጠ ይገኛል። በማይጠብሪ ግንባር ተገኝተው የእርድ ከብቶችን ያስረከቡት የብሔረሰብ አስተዳደሩ ከተማ ልማትና ቤቶች ኮንስትራክሽን መምሪያ ኃላፊ አቶ አይተነው ታዴ ለጀግናው መከላከያ ኃይል፣ ለልዩ ኃይል፣ ለሚሊሻና ለፋኖ በሶስቱም ግንባር 9 ሚሊዮን ብር የሚገመት የእርድ እንስሳት ድጋፍ ማድረጋቸውን ገልጸዋል። በማይጠብሪ ግንባር እየተዋደቁ ላሉት የጸጥታ ኃይሎች 2.5 ሚሊዮን ብር የሚገመት የእርድ በሬ፣ በግና ፍየሎች ይዘው እንደመጡም ተናግረዋል። ብሔረሰብ አስተዳደሩ ከስንቅ ዝግጅት ጎን ለጎን እስካሁንም ከ201 ሚሊዮን ብር በላይ በጥሬ ገንዘብ ለመከላከያ ኃይሉና ለሌሎችም የጸጥታ ኃይሎች ድጋፍ አድርጓል ነው ያሉት አቶ አይተነው።
ጀግናው የመከላከያ ኃይላችንና ልዩ ኃይላችን እንዲሁም ፋኖና ሚሊሻችን ተበረታቶ ይህንን ወራሪ ኃይል አይቀጡ ቅጣት እንዲቀጣው ህዝቡ ደጀን መሆኑን ለማረጋገጥ የህብረተሰቡን ተሳትፎ ለመግለጽ ይዘን የመጣነው ሀብት ነው ማለት ነው።
ድጋፉን የተረከቡት በማይጠብሪ ግንባር 401ኛ ኮር የሎጂስቲክ ኃላፊ ህዝቡ ለሰራዊቱ እያደረገ ያለው ድጋፍ ወደ ድል ለሚደረገው ግስጋሴ ተጨማሪ ጉልበትና ስንቅ እንደሚሆን ጠቅሰው ለብሔረሰብ አስተዳደሩ ህዝብ ምስጋና አቅርበዋል።
ደከመን ሰለቸን ሳይል በገንዘቡ፣ በጉልበቱ፣ በንብረቱ እያዋጣ ለሰራዊት ያመጣል። ሰራዊት ደግሞ ያንን መነሻ በማድረግ ጠላት ላይ የበላይነት ድል በድል የተረማመደ ይገኛል። ስለዚህ ይሄ ምንድን ነው? የህዝባችን ኋላ ጀርባ መሆኑ ዋና መነሻ የሚያሳየው ይሄ ነው። ስለዚህ ዛሬም ነገም ህዝባችን ያለው ነባራዊ ሁኔታ ምንድን ነው? ከጎናችን የማይለይ ህዝባችን መሆኑን አረጋግጠናል።
የሰሜን ጎንደር ዞን ምክትል አስተዳዳሪ ወይዘሮ ደብረ ወርቅ ይግዛው ጦርነት ውጤት የሚኖረው የህዝብ ደጀንነት ሲኖረው ነው። ስለሆነም ማይጸብሪ ግንባር የአዊ ብሔረሰብ አስተዳደርን ጨምሮ ሌሎችም የኢትዮጵያ ብሔር ብሔረሰቦች የህዝብ ደጀንነት በተግባር ያረጋገጡበት አካባቢ ነው ብለዋል።
ስለዚህ የህዝብ ደጀን አይደለም ለጦርነት፣ ልማትም ለመስራት የመጀመሪያው የህዝብ ደጀን መኖር አለበት፣ ውጤት ለማምጣት ማለት ነው። እና የህዝብ ደጀን የማይተካለት ሌላ የሚተካው ነገር የሌለ በመሆኑ ተጠናክሮ መቀጠል አለበት ነው የምለው።
ዘገባው የአዊ ብሔረሰብ አስተዳደር መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።
ተመልሰናል። ከአራት ማዕዘን ዜናዎቻችን ጋር ናችሁ። ኢትዮጵያን በተመለከተ የሚወጡ የአሜሪካ ዘገባዎች ወደ አንድ ወገን ያደሉ ስለመሆናቸው በግልጽ አሸባሪ ህወሓት የሚደግፉ ናቸው ሲል የአሜሪካው ጋዜጠኛ ባብ ሽለሂውበር አጋለጠ። ጋዜጠኛው ኢትዮጵያ መጥቶ በተለያዩ ቦታዎች ከተመለከተ በኋላ ትዝብቱን ለኢትዮጵያ ቴሌቪዥን ሲገልጽ የአሜሪካ መገናኛ ብዙኃን ሆን ብለው የኢትዮጵያን ታሪክ እያጣመሙት ነው ብሏል። ሽፈራው ላቀው።
መቀመጫውን በዋሽንግተን ዲሲ ያደረገው ጋዜጠኛ ባብ ሽለሂውበር ስፑትኒክ ኒውስ ለተባለው የሬዲዮ ጣቢያ እየሰራ ይገኛል። ይህ ጋዜጠኛ በቅርቡ ወደ ኢትዮጵያ መጥቶ በሀገሪቱ የተለያዩ ክፍሎች በመዘዋወር ያለውን ነባራዊ ሁኔታ ለማየት ሞክሯል። ጋዜጠኛው ከኢቲቪ ጋር በነበረው ቆይታ ስለ ኢትዮጵያ የሚደረገው የምዕራባውያን ዘገባ ዓይን ባወጣ መልኩ የአሸባሪውን ቡድን የሚደግፍና የዓለምን ሕዝብ ግንዛቤ የሚያዛባ ነው ብሏል።
Yeah, I was in Ethiopia from November 2nd through November 6th, and I arrived at Bole International Airport and I opened my email once I had service again to an email from the U.S.
እንደ አውሮፓውያኑ አቆጣጠር ከህዳር 2 እስከ 6 ኢትዮጵያ ነበርኩ።
Embassy saying that all U.S.
ልክ ቦሌ ዓለም አቀፍ ማረፊያ እንደደረስኩ ኢሜይሌን ከፍቼ ሳይ የአሜሪካ ኤምባሲ የአሜሪካ ዜጎች ሁሉ ቶሎ ኢትዮጵያን ለቃችሁ ውጡ ይላል።
citizens should immediately leave. And I wasn't about to get back on a plane and travel the 17 hours back. So I said, I'll stay a little bit and see what's going on for myself.
እንግዲህ ይታይ፣ ልክ እንደደረስኩ ተመልሼ አውሮፕላን ላይ ወጥቼ 17 ሰዓት ጉዞ ላደርግ ነው።
And once you get to Addis Ababa, as your listeners know, there is not the conditions that are described by the CNN, the Washington Post, the New York Times, and the U.S.
ስለዚህ ትንሽ ቆይቼ የሚሆነውን ባይ ይሻላል አልኩ። እናም አድማጮች እንደሚያውቁት በሲኤንኤን፣ በዋሽንግተን ፖስት፣ በኒውዮርክ ታይምስ እና በአሜሪካ መንግስት እንደሚዘገበው ሳይሆን አዲስ አበባ ሰላም ነበረች፣ አልተከበበችምም ነበረ።
government. The city obviously is in a moment of great, there's a lot of stress, there's a lot of fear. Obviously, people are very anxious around what is taking place, but the city itself was not under siege.
ስለዚህ ከተማዋን ተዘዋወርኩ፣ ከተለያዩ ሰዎች ጋርም ተገናኘሁ። በነጻነትም ከተማዋን ብቻዬን ጎበኘሁ።
I was able to take a tour of the city.
አሜሪካ የሚዘገበውና እዚህ መሬት ላይ ያለው ነገር ሙሉ ለሙሉ የተለያዩ ናቸው።
I was able to meet quite a few people, and I was able to freely walk around on my own within Addis Ababa. And if there was a war, or if the city was under attack, I do not think I would be walking around the city by myself casually.
ባብ ሽለሂውበር አሁን ያለውን ቀውስ በሚዛናዊ ዓይን የሚያዩ ጋዜጠኞች ባይኖሩ ኖሮ የአሜሪካ ሕዝብ ስለ ኢትዮጵያ ትክክለኛ እውነቱን አያውቅም ነበር ብሏል።
And we often say that the U.S. media is one-sided. And in this conflict, they're not just one-sided. They're actively working to push a side on behalf of the TPLF. And they're only highlighting those who
ብዙ ጊዜ የአሜሪካ ሚዲያዎች አንድን አካል ይደግፋሉ ነበር የሚባለው። ነገር ግን በዚህ ግጭት አንድን ቡድን ከመደገፍ አልፈው በቀጥታ ህወሓትን እያገዙ ይገኛሉ።
are in a certain part of the country, not the whole country. So when I arrived to Ethiopia, I wanted the opportunity and flew to Bahir Dar to understand what was happening to the people of Afar and to Amhara.
እናም ኢትዮጵያ ከደረስኩ በኋላ ወደ ባህር ዳር ሄጄ የአማራንና እንዲሁም የአፋርን ህዝብ ያሉበትን ሁኔታ ለመመልከት ሞክሬ ነበረ።
And so I arrived in Bahir Dar to what was going to be a retail center for the city that has now been turned into a makeshift camp for people who have been displaced from throughout the northern parts of the Amhara state and across from Dessie, Kombolcha, places like Lalibela, World Heritage sites that the TPLF has now invaded and destroyed people's homes.
በባህር ዳር ጊዜያዊ የተፈናቃዮች መጠለያን ጎበኘሁ። ከሰሜኑ የአገሪቱ ክፍሎች ከደሴ፣ ከኮምቦልቻ የተፈናቀሉትን ዜጎች አየሁ። ህወሓት ታሪካዊ ላሊበላ ከተማን እንደወረረና የዓለም ቅርሶችን እንዳወደመ፣ መኖሪያዎችን እንዳፈረሰ፣ ሴቶችን እንደደፈረና ከብቶችንና ሰብልን እንዳወደመም ሰምቻለሁ። እነዚህ ነገሮች የሚደረጉት በመንግስት ሳይሆን በአሸባሪው ቡድን በትግራይ ህዝብ ላይ ነው።
That I heard stories about people had been raped. I heard stories people's livestock and their crops have all been destroyed.
ጦርነቱን ያነሳሳውም ህወሓት ነው። ማቆምም አይፈልግም።
These are things that the Ethiopian government is not doing to the people of Tigray.
እናም በአካል አማራ ክልል ሄጄ ያየሁት እነዚህን ታሪኮች የአሜሪካ ሚዲያዎች ሆን ብለው ይተዋቸዋል።
They're not destroying crops. They're not purposely killing livestock.
የአሜሪካ ህዝብም ይህንን እውነት አያውቅም።
And I think what the American media has gotten so wrong is who's really suffering and why.
እኔና ጥቂት እንደኔ ያሉ ሰዎች ይህንን ባይገነዘቡ እነዚህ አሳዛኝ ታሪኮች ፈጽሞ አይነገሩም ማለት ነው።
It's not two sides. And people have been thankful because if not for me, if not for a few other journalists, those stories would never be told. The stories of tens of thousands of people being displaced violently by the TPLF right now. And that's what I found when I was in Bahir Dar.
በሌላ ዜና በኢትዮጵያ ያለው ወቅታዊ ሁኔታ አንዳንድ የምዕራባውያን መገናኛ ብዙኃን እንደሚያሰራጩት አለመሆኑን የውጭ ሀገራት ጎብኚዎች ይናገራሉ። የፕሬስ ድርጅትን ዘገባ ይድነቃቸው ሰማው አዘጋጅቶታል። መታሰቢያ ደረጀ ታቀርበዋለች።
አንዳንድ የምዕራባውያን ሀገራት መገናኛ ብዙኃን አዲስ አበባን ጨምሮ በሌሎች ከተሞች የጸጥታ ችግር እየተስተዋለ እንደሚገኝና ዜጎቻቸው እንዲወጡ እንዲሁም ከውጭ ሀገራት ወደ ኢትዮጵያም እንዳይገቡ የማከላከል ስራዎችን ተግተው እየሰሩ ይገኛሉ። በቅርቡም የፊሊሞ ፋየር ሚኒስትሪ ሚስዮናውያን ወደ ኢትዮጵያ በመምጣት ጉብኝት እያደረጉ ይገኛሉ። እነዚሁ ጎብኚዎች ሲነገራቸው የነበረው ፍጹም ሐሰት መሆኑንና አዲስ አበባን ጨምሮ ሌሎችም አካባቢዎች ሰላም መሆናቸውን ይናገራሉ።
When we came here, there is peace in Ethiopia.
ከመምጣታችን አስቀድሞ ጦርነት እንዳለ ነበር የሰማነው። ከመጣም በኋላ ያየነው ነገር ሁሉ ግን ሰላም ነው። ኢትዮጵያ ሰላም ሆና ነው ያገኘናት። አዲስ አበባም ሰላም ናት። አርባ ምንጭም እንዲሁ ተመሳሳይ ነገር ነው ያለው። በሚዲያዎች የሚወራው ነገር እዚህ ካለው እውነት ጋር ተቃራኒ ነው። በኢትዮጵያ ስላለው ሁኔታ ማንም ትክክለኛውን መረጃ አልሰጠም ነበር።
Everything was safe and everything was great.
ኢትዮጵያ ከደረስን በኋላ ያየነው ነገር ሁሉ ሚዲያዎች ከሚያወሩት የተለየና ሰላማዊ ነው። በሚዲያዎች ስለ ኢትዮጵያ የሚያወሩትና መሬት ላይ የምናየው ነገር ሁሉ ፍጹም የተለየ ነው። በምን ቃል እንደምገልጸው አላውቅም። በሚዲያዎች እንደሚወራው ሳይሆን እዚህ ያለው ነገር ፍጹም ሰላም ነው።
I mean, honestly, it seems pretty safe. It seems pretty peaceful.
ሁሉም ነገር የተረጋጋ ነው። ከዚህ ቀደም እንደነበረው ነው። ጉብኝታችንን በሰላምና በደስታ እያከናወንን ነው።
ከጎብኚዎቹ ጋር አብረው የመጡት አቶ ሳሙኤል አበራ በበኩላቸው ጎብኚዎቹ በየሄዱበት አካባቢ ደስተኛ ስለመሆናቸው ያነሳሉ።
52 ናቸው። ከዛ መጡ። አንድ 4 ቀን አርባ ምንጭ ቆይተናል። የተለያየ ቦታ ላይ ተሽከርክረዋል። የተለያየ ቦታ ላይ ተንቀሳቅሰዋል። የተለያየ ነገሮችን አድርገዋል። ወደ village ኦች፣ ወደ መንደሮች ገብተዋል። ከህዝቡ ጋር ተገናኝተዋል። በጣም ደስ የሚል ጊዜ አሳልፈን ደስ ብሏቸው የተመለሱት።
ኢትዮጵያ ትልቅ ሀገር መሆኗና የእርሷ ሰላም መሆን የአህጉሪቱን ሰላም አስተማማኝ ለማድረግ ጉልህ አስተዋጽኦ እንዳለውም ጎብኚዎቹ አንስተዋል።
ይህ በዚህ እንዳለ የምዕራባውያን መገናኛ ዘዴዎች የሀገራቸው የውጭ ጉዳይ ፖሊሲ ማስፈጸሚያና የርዕዮተ ዓለም ትግል ማድረጊያ መሳሪያ ስለመሆናቸው ተገለጸ። መገናኛ ብዙሃኖቹ ባልፈለጓቸው መንግስታት ላይ የተቃኘ የሐሰት ዘመቻ በመክፈት ሀገር ለማፍረስ የሚሰሩ መሆናቸውም ተገልጿል። የምዕራባውያን መገናኛ ዘዴዎች ዘመቻ ተቋቁመው በዓለም አደባባይ ደምቀው የሚታዩ ሀገራት ግን አሉ። ሰለሞን ጸጋዬ ዝርዝሩን ይዘዋል።
እንደ አውሮፓውያኑ ዘመን ቀመር 2003 የወቅቱ የአሜሪካ ውጭ ጉዳይ ሚኒስትር የነበሩት ኮሊን ፓውል ኢራቅ ጅምላ ጨራሽ የጦር መሳሪያ መታጠቋንና ይህም ለዓለም ሰላምና መረጋጋት ጠንቅ መሆኑን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ገለጹ።
Indeed, the facts and Iraq's behavior show that Saddam Hussein and his regime are concealing their efforts to produce more weapons of mass destruction.
ይህንን በተጨባጭ ማስረጃ ያልተደገፈ ይልቁንም የራስን ጥቅም ታሳቢ ያደረገ ንግግር በወቅቱ ዋሽንግተን ፖስት ጋዜጣ የኮሊን ፓውል ንግግር ሊስተባበል የማይችል ሲል በርዕሰ አንቀጽ አትሟል። ሌሎች የምዕራባውያን መገናኛ ብዙኃንም በተመሳሳይ ተቀናጅተው ኢራቅ ጅምላ ጨራሽ የጦር መሳሪያ እንደታጠቀች አስመስለው በስፋት የፕሮፓጋንዳ ዘመቻ አካሄዱ። ከዚያም አሜሪካና አጋሮቿ ወደ ኢራቅ ጦር አዝምተው የወቅቱን ፕሬዚዳንት ሳዳም ሁሴንን ከስልጣን አስወግደው ሀገሪቱን ደግሞ አፍርሰዋል። ከዛ በኋላ ግን የተባለው ጅምላ ጨራሽ የጦር መሳሪያ አለመገኘቱ ተረጋግጧል። በወቅቱ ዘመቻውን በፊት አውራሪነት ይመሩ የነበሩ ሚዲያዎችና ባለስልጣናት በጉዳዩ ላይ ይቅርታ ጠይቀውበታል።
For all of this, I express more sorrow, regret, and apology than you may ever know.
መገናኛ ብዙኃኑ ከሙያ ስነ ምግባር በተጻረረ መልኩ በሐሰት ፕሮፓጋንዳ መጠመዳቸው የየሀገራቱ የውጭ ጉዳይ ፖሊሲ ማስፈጸሚያና የፕሮፓጋንዳ ማሽን መሆናቸውን እንደሚያሳይ ጋዜጠኛ ብስራት ከፈለኝ ገልጿል።
በኢራቁ ጦርነት በሳዳም ሁሴንን ለመጣል በተደረገው ጦርነት የአሜሪካ መንግስት በይፋ ያቀረባቸውን ማስረጃዎች እንደ ተአማኒ እንደተረጋገጡ እውነታዎች አድርጎ በማውጣት በመገናኛ ብዙሃኖቻቸው ላይ በማተም የሰዎች አመለካከት እንዲቀየር ብዙ ሰርተዋል። በአጠቃላይ በጦርነት ሂደቶች ከጦርነት በፊት ከጦርነት በኋላ ባሉ ሂደቶችም የሚፈጠሩ ቀውሶችን በተመለከተም እነሱ ምንም እንኳን ገብተው ያወሳሰቡት ችግር ቢኖር እንኳን ችግሩን ወደ ሌላኛው ወገን የማሳለፍ ነገር በደንብ ታይቷል። በጦርነቱ ሂደት ሌላ አቋም የነበራቸውን የራሳቸውን ሀገራት ሚዲያዎች ጭምር ሳይቀር እስከ ማግለል ነው የሚደርሱት። እንደውም አሜሪካ ወደ ጦርነት ስትሄድ ጋዜጠኞቿም አብረው ወታደር ሆነው ይዘምታሉ የሚባል ነገር አለ። ይሄ በተደጋጋሚም ታይቷል። ብዙዎቹ ጋዜጠኞችም ተናግረውታል። አዲስ አበባ ተከባለች ምናምን
ጋዜጠኛ ብስራት የምዕራባውያን ሚዲያ የተቀናጀ የሐሰት ፕሮፓጋንዳ ዘመቻ በርካታ ሀገራትን አፍርሷል ወይም ቀውስ ውስጥ ከቷል ብለዋል።
ብዙ ሚዲያዎች ዝም ብለን እንከታተል ነበር አይደል? የሆነ ያህል ስራት ይጀምራሉ ማለት ነው። ለምሳሌ አሜሪካ የምትቃወማቸውን፣ የአሜሪካ መንግስት የሚቃወማቸውን መንግስታት በተመለከተ ተከታታይ የሆኑ እነዛን መንግስታት ይሄ አስፈሪ ገጽታ እንዲኖራቸው፣ አደገኛ ባህሪ እንዳላቸው፣ ለዓለም ሰላም ምን ያህል አስቸጋሪ ነገር ሊፈጥሩ እንደሚችሉ ያንን ማሳየት ነው። ቬንዙዌላ ላይ ያንን አድርገውታል። ከነ ሁጎ ቻቬዝ ጀምሮ አሁን እንደነ ዋሽንግተን ፖስት የመሳሰሉት መገናኛ ብዙሃን በእነዚህ መንግስታት ላይ የሚደረግ መፈንቅለ መንግስትን እስከ ማበረታታት በርዕሰ አንቀጾቻቸው ጭምር ሄደዋል። ኒካራጓ ላይም ተመሳሳይ ነገር ነው። አሁንም በቅርብ እንደሚታወቀው ይሄ ፍትሐዊ ያልሆነ ምርጫ አካሂደሻል ብለው ማዕቀብ እስከ መጣል እንደደረሱ ይታወቃል። ያ ጣልቃ ገብነት የመጣውና የሙአመር ጋዳፊ መንግስት በጣም አስከፊ እንደሆነ ሲታወጅ የነበረው ደግሞ በመገናኛ ብዙሃን አማካኝነት ነበር እና አንድ ቦታ የሆነ ቀውስ ይፈጠራል፣ እዛ ውስጥ ብዙ ኃይሎች ይገባሉ። ሶሪያን ተመልከት። በአንድ በኩል አሜሪካ፣ በአንድ በኩል ራሽያ የሚራኮቱባት ሀገር ነው የሆነችው።
በአንጻሩ የምዕራባውያንን መገናኛ ብዙኃን ተጽዕኖ ተቋቁመው በዓለም አደባባይ ደምቀው የታዩ ሀገራት መኖራቸውን አስታውሷል።
በአሜሪካና በምዕራቡ ዓለም ያሉት መገናኛ ብዙሃን ሩሲያን ለዓለም ስጋት እንደሆነች፣ ለዓለም ሰላም ጠር እንደሆነች አድርገው ሲናገሩ ስለነበረ በአረብኛ፣ በእንግሊዝኛን ጨምሮ በተለያዩ ዓለም አቀፍ ቋንቋዎች ራሽያ ቱዴይ የሚባል መገናኛ ብዙሃን መስርታለች። ኢራን ፕሬስ ቲቪን የመሰረተችው በዋናነት በዚህ ምክንያት ነው። ቱርክም ከቅርብ ጊዜ ወዲህ እንደሚታወቀው እንደነ TRT ወርልድ እንዲሁም የዜና አገልግሎቱ አናዶሉ እንደነዚህ አይነት ሚዲያዎች መቋቋም የተፈለገበት አንደኛው ምክንያት narrative ን ለመቆጣጠርም ጭምር ነው።
ኢትዮጵያም አሁን ላይ የተከፈተባትን የሚዲያ ዘመቻ ለመቋቋም መደረግ ስላለበት ጉዳይ ጋዜጠኛ ብስራት ያስረዳል።
አዲስ አበባ ተከባለች ምናምን።
የምዕራባውያን ሚዲያዎች የቱንም ያህል የተቀናጀ የሐሰት ፕሮፓጋንዳ ዘመቻ ቢያካሂዱ መሬት ላይ ያለውን እውነታ በሚዲያ ፕሮፓጋንዳ መቀየር አይቻልም። ይህንን ዘመቻም ውስጣዊ አንድነትን በማጠናከር መመከት ይገባል።
አንዳንድ ዓለም አቀፍ የዜና አውታሮች ኢትዮጵያን በተመለከተ የሚያሰራጩ ዘገባና መሬት ላይ ያለው ሀቅ እንደሚለያይ በተጨባጭ አይተናል ብለዋል የኢትዮጵያ ዜና አገልግሎት ያነጋገራቸው በዚህ በአዲስ አበባ የሚገኙ አሜሪካውያን። አሜሪካውያኑ እንደገለጹት ታዲያ ዓለም አቀፍ ዜና አውታሮቹ ኢትዮጵያን በተመለከተ የሐሰት መረጃ እያሰራጩ ይገኛሉ። ዛማኑኤል መንግስቱ ዝርዝሩን ይዟል።
ኢትዮጵያን በተመለከተ አንዳንድ ዓለም አቀፍ የዜና አውታሮች የሚያሰራጩት ዘገባ ከሀቅ የራቀ መሆኑን በአዲስ አበባ የሚገኙ የአሜሪካ ዜጎች ተናግረዋል። ዜጎቹ ወደ ኢትዮጵያ ከመጡ በኋላ ያዩት እውነታና በሚዲያዎች ሲተላለፉ የነበሩ መረጃዎች የተሳሳቱና እጅግ የተጋነኑ መሆናቸውንም ነው የመሰከሩት። ኢትዮጵያን በተመለከተ ያሰራጯቸው መረጃ መሬት ላይ ካለው ሀቅ ጋር እንደሚለያይም ነው በተግባር መታዘባቸውን የገለጹት። ምስክርነታቸውን ከሰጡት የአሜሪካ ዜጎች መካከል የኢትዮጵያ ወዳጅ የሆኑትና አገሪቷን ለበርካታ ዓመታት አውቃታለሁ የሚሉት ሮድ ቶምሰን ዓለም አቀፍ ሚዲያዎች በኢትዮጵያ ላይ ያለውን እውነታ በትክክል ማሳየት አለመቻላቸውን ይናገራሉ።
Of course, the media, they have their responsibility, and sometimes things maybe are a little bit hyped in order so people watch it, they have their own agenda.
አዎ፣ ሚዲያዎች የራሳቸው ተልዕኮ አላቸው። አንዳንድ ጊዜ በርካታ ተመልካቾች እንዲከተሏቸው ሊሆን ይችላል፣ አሊያም ደግሞ የራሳቸው አጀንዳ ሊኖራቸው ይችላል።
And so I kind of understand that what you see on the media usually isn't the way it really is.
ለምን እንደሆነ አላውቅም። አብዛኛውን ጊዜ በእነዚህ ሚዲያዎች የሚተላለፉ ጉዳዮች መሬት ላይ ካለው ሀቅ ጋር አብሮ የሚሄድ አይደለም።
I called my friends and said, you still want to come? What do you think? And they said, oh yeah, just come.
ጓደኞቼ ጋር ደወልኩና መምጣት እፈልጋለሁ፣ ምን ይመስላችኋል አልኳቸው።
So it was a blessing. The trip here was good.
እነሱም ና አሉኝ። ደስ የሚል ጉዞ ነበረን።
And then so far, like I walked around this house this morning, I got my hair cut, and everybody was very nice.
ወደ ውጪ ወጥተን ለመናፈስ ሞክረናል። ዛሬ ጠዋት ላይ እንደውም ጸጉሬን ሁሉ ወጥቼ ተስተካክያለሁ። ሁሉም ነገር ደስ ይላል።
Sat at a cafe, had a nice Ethiopian coffee, and very good.
ካፌ ተመግቤ ደስ የሚለውን የኢትዮጵያ ቡና ጠጥቻለሁ። ሰውም እንግዳ ተቀባይ ነው።
And yeah, people were just so friendly.
ይህንን ነው ስለዚህ ኢትዮጵያ መስማት ለሚፈልጉ ሰዎች መናገር የምፈልገው። አሁን በጣም ሰላም ነው እዚህ የሚሰማኝ።
So that's kind of what I would like to kind of
ሌላኛው አሜሪካዊ ሚካኤል ሊ ከቅርብ ጊዜያት ወዲህ የአሜሪካ የዜና አውታሮች ሐሰተኛ መረጃ እያሰራጩ መሆኑን በገሃድ እየወጣ ነው ብለዋል።
አዲስ አበባን በተመለከተ ከፍተኛ የጸጥታ ስጋት እንዳለ ቢናገሩም በአካል ተገኝተን እንዳየነው ምንም አይነት የሚያሰጋ የጸጥታ ችግር የለም በማለትም ተናግረዋል።
If you follow the news in America, it's absolutely untrustworthy at this point, and everybody, I think most people in America realize that at this point.
አሜሪካ ያሉትን የዜና አውታሮች የምትመለከት ከሆነ በዚህ ሰዓት የማይታመን መረጃ ነው እያስተላለፉ ያሉት።
So we hear the news, we don't know what's going on, but when we speak to local people, we find out that it is safe to come here. And as a person who's here right now, I feel perfectly safe.
እንደሚመስለኝ ከሆነ በአሁኑ ወቅት በርካታ አሜሪካኖች ይህንን እያወቁ ነው። አሁን ላይ ዜና እንሰማለን እንጂ መሬት ላይ ያለውን እውነት አናውቅም።
There's no trouble here. There's no wars right around us, and there's nothing to be concerned about yet.
እኛም ወደዚህ መምጣት ምንም አይነት ችግር እንደሌለበት ለማወቅ ችለናል።
You watch the American
በተመሳሳይም ሌላኛው የአሜሪካ ዜጋ ሚካኤል ሆዋርድም ምንም እንኳን በሰሜኑ የአገሪቱ አካባቢ ጦርነት ቢኖርም አዲስ አበባና ዙሪያዋን ምንም የሚያሰጋ የጸጥታ ችግር አለመኖሩን የምስክር ቃላቸውን ሰጥተዋል።
I've got my eyes open. I'm not stupid. So you realize that people have an agenda.
አይኔን ከፍቼ አየሁኝ።
But what I've seen so far is I come here, I'm not afraid.
ያን ያክል የማይገባኝ አይደለሁም ነገሮችን ለመረዳት። እነዚህ ሚዲያዎች የራሳቸው አጀንዳ ሊኖራቸው ይችላልና ሌሎችም ነገሮች።
It was easy getting to the airport.
ከዛም ወደዚህ መጣሁ። እስካሁን እንዳየሁት ኤርፖርት ካረፍኩበት ጊዜ ጀምሮ ምንም የሚያስፈራ ነገር የለም።
I think there was a genuine concern for our safety, but I don't think that was because of any turmoil that's happening.
ለነገሩ በሰሜኑ የአገሪቱ ክፍል ባለው ግጭት ሳቢያ ሰዎች እንድንጠነቀቅ ተነግሮን ነበር።
It's just because there's something happening way up at the north.
ነገር ግን እዚህ አዲስ አበባ እንደዚህ አይነት የሚያስጨንቁ ነገሮችን አላየሁም።
But I don't
ስለሆነም ወደ ኢትዮጵያ ለመምጣት የሚያስቡ ሰዎች ዓለም አቀፍ የዜና አውታሮች የሚያስተላልፉትን መረጃ ብቻ ሳይሆን ሌሎች የዜና ምንጮችንም መመልከት እንዳለባቸው ጠቁመዋል። በተለይ ደግሞ ነዋሪነታቸውን ኢትዮጵያ ካደረጉ የውጭ ሀገር ዜጎች አሊያም ደግሞ ከኢትዮጵያውያን እውነታውን መረዳትና ማረጋገጥ እንዳለባቸው ዜጎቹ ማሳሰባቸውን ኢዜአ በዘገባው አካቷል።
ምዕራባውያኑ ብዙሃን መገናኛዎች የሚያሰራጩት የተዛባ መረጃ ለህወሓት ያላቸውን ፖለቲካዊ ውግንና በግልጽ ያሳየ ነው ሲሉ ፕሮፌሰር ባህሩ ዘውዴ ገለጹ። ይህንኑ የመረጃ ጦርነት ለመመከት ታዲያ በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን በዲጂታል ሚዲያ ዘመቻው እየተጠናከረና ውጤቶችም እየተመዘገቡበት እንደሚገኙ ገልጸዋል። ዘጋቢያችን ስሌማን አባይ ጥንቅሩን አዘጋጅቶታል።
የታሪክ ኤሜሪተስ ፕሮፌሰሩ ባህሩ ዘውዴ የምዕራባውያን ብዙኃን መገናኛዎችን የመረጃ ማዛባት ድርጊት የቃኘ ጽሑፍ በኒውስ 24 ድረገጽ ተነባቢ አድርገዋል። የዲጂታል ትስስር የሆነው ይህ ዘመን በተዛባ መረጃ እየተፈተነ እንደሚገኝ የሚገልጸው የፕሮፌሰር ባህሩ ዘውዴ መጣጥፍ በኢትዮጵያ ቀውስ ውስጥ የምዕራባውያኑ ብዙኃን መገናኛዎች ለአንድ ወገን ፍላጎት ያዘነበለ ፕሮፓጋንዳ ላይ ተጠምደው እንደነበር ምልከታቸውን አስፍረዋል። በአዲስ አበባ የአሜሪካ ኤምባሲ ዜጎቹ ከኢትዮጵያ እንዲወጡ ያሳሰበበት ማስጠንቀቂያው ለህወሓት ለመወገኑ አንዱ ማሳያ ነው ያሉት ፕሮፌሰር ባህሩ የጠቅላይ ሚኒስትር አብይ አህመድን የኖቤል ሽልማት ሽፋን ያደረገ ወቀሳቸውም ሚዛኑን የሳተ መሆኑን ጠቁመዋል። ይኸውም ተመሳሳይ ሽልማትን ያሸነፉት የቀድሞው የአሜሪካ ፕሬዚዳንት ባራክ ኦባማ በአፍጋኒስታን እጃቸውን ያስገቡበትን ወንጀል የዘነጋ መሆኑን ነው የጠቀሱት። ታሪክ ለህወሓት ራሱን አይደግምም ሲሉ ምልከታቸውን ያሰፈሩት የታሪክ ልሂቁ ፕሮፌሰር ባህሩ ዘውዴ ከ30 ዓመታት በፊት የነበሩ ተጨባጮች ከጎረቤት ሀገራት ጋር በትጥቅ ትግሉ ወቅት የነበረው ድጋፍና ትብብር አሁን ላይ በቅራኔና ግጭቶች ተለውጧል ብለዋል። ከዚሁ ጋር በተያያዘ ለህወሓት የሽብር ድርጊት በላስ ቬጋስ ሊደረግ የነበረውና ቺፖትል ከተሰኘው የአሜሪካ ግዙፍ የሬስቶራንት ኩባንያ ሊደረግለት የነበረው ትብብርም ከኢትዮጵያውያን ዘመቻ በኋላ እንዲሰረዝ ሆኗል። በላስ ቬጋስ ሊደረግ የነበረው የህወሓት ገቢ ማሰባሰቢያ በትግራይ ልማት ማህበር ስም የነበረ ሲሆን የሬስቶራንት ኩባንያው ከኢትዮጵያውያንና ኤርትራውያን የተደረጉ ዘመቻዎችና ቅሬታዎችን ከተመለከተ በኋላ መርሃ ግብሩን መሰረዙን ይፋ አድርጓል። የህወሓት ሰዎች በተሳሳተ መረጃ ትብብሩን ለማግኘት ያደረጉት ተግባር አሳስቶት እንደነበር የገለጸው ኩባንያው ለደረሱት ጥቆማዎች ምስጋናውን ገልጾ ይቅርታውንም ሊጠይቅ ችሏል። ኢትዮጵያ ከምዕራባውያን ብዙኃን መገናኛዎች የተከፈተባትን ገደብ የለሽ የመረጃ ጦርነት ለመመከት በትዊተር እየተደረገ ያለው ዘመቻ አሁንም እንደቀጠለ ሲሆን በተለይም No More በሚለው hashtag በሳምንት ውስጥ ከ960 ሺህ በላይ ትዊቶችና ይህ ዜና እስከተጠናቀረበት ሰዓት ባሉት 24 ሰዓታት ውስጥ ብቻ No More የሚለው hashtag ከ143 ሺህ በላይ ትዊቶች እንዲሁም ከ204 ሺህ በላይ ውይይትና ከ2.3 ቢሊዮን በላይ የተደራሽነት አቅም ማስመዝገቡን የአናሊቲክስ ሶፍትዌሮችን በመጠቀም ያገኘነው መረጃ ያሳያል።
ወደ ግንባር ከዘመተው ባሻገር በስንቅ ዝግጅትና የአካባቢውን ሰላም በማስጠበቅ ረገድ የአዲስ አበባ ነዋሪ ደጀንነቱን በተግባር እያሳየ ይገኛል። ግንባር ለመዝመት የማይችሉ እናቶች ደግሞ ሰራዊቱን ለመደገፍ ሲባል በአዲስ አበባ በሁሉም ክፍለ ከተሞች ስንቅ ዝግጅት ላይ ናቸው። መቅደስ ጥላሁን ዝርዝሩን ይዛለች።
አቶ ያለው ህወሓት የደርግ ወታደር ብሎ እንዲበተን ካደረገው የቀድሞ የሀገር መከላከያ ሰራዊት አባላት መካከል አንዱ ናቸው። በዚህ ጎጆ ከባለቤታቸውና ሶስት ልጆቻቸው ጋር በሹፍርና ሙያ በሚያገኙት ገቢ ይተዳደራሉ። መንግስት ለቀድሞ መከላከያ ሰራዊት አባላት ጥሪ ማድረጉን ተከትሎ ታዲያ የጎጇቸውን ኃላፊነት ለባለቤታቸው ሰጥተው ወደ ግንባር ለመዝመት በዝግጅት ላይ ናቸው።
የእኔ የምወዳቸው ልጆች፣ እኔ የምወዳት ባለቤቴ ኢትዮጵያ ልትኖርላት ይገባል። ኢትዮጵያ ባለችበት ምድር ላይ ነው ሚስቴን ልወዳት የምችለው፣ ልጆቼን ልወዳቸው የምችለው። በጣም እንሳሳላቸው ልጆች አሉኝ። በጣም ከኢትዮጵያ በላይ ግን አይደለም።
ሀገር ማስቀጠል የትውልድ ቅብብሎሽ ነው የሚሉት አቶ ያለው ነጻነቷን ጠብቃ የቆየች ሀገርን ነጻነት ማስቀጠል ዛሬ የዚህ ትውልድ ኃላፊነት ስለመሆኑ ይናገራሉ።
የሚታይ ነው የእኛ ኑሮ፣ ሚስጥር የለውም። ቤታችን እንዲህ ነው የሚኖረው። በዚህ ኑሮ ውስጥ ግን ትልቅ ኢትዮጵያዊነት አለ። ነገ ሀገሬ በእግሮቿ ቆማ የጀመርናቸው ትላልቅ የብልጽግና ጉዞዎች አሉ። ህዳሴ ግድብን ማንሳት ትችያለሽ። ሌሎች የተጀመሩ ፕሮጀክቶች አሉ፣ በጣም የሚያጓጉሽ። ሀገሬ ስትኖር በነዛ በጓጉት ነገር ላይ ልጆቼ ያርፋሉ ብዬ ነው ማምነው። እኔ ልጆቼ እዛ ላይ ያርፋሉ። ነፃነቷን ባረጋገጠች ሀገር ላይ ይቆማሉ። ነገ ደግሞ እነሱ ለዚች ሀገር ይቆሙላታል።
የቤተሰቡን ኃላፊነት ለብቻ ሊወጡ ባለቤታቸውን ወደ ግንባር ለመላክ እየተዘጋጁ ያሉት ወይዘሮ ቴነሽ አለሙ ጠንካራ እናት ነኝ፣ የልጆቼን ጉዳይ እኔ እወጣዋለሁ ብለዋል።
በደስታ ነው ይሄን ነገር የምታደርጊው። ለምን አዲስ አይደለም ለእኛ፣ ወታደር ነው። ነገ ጥሪ ሲደረግለት እንደሚሄድ እናውቃለን። ልጆችም ሲያድጉ እሱም በስርዓት ቀጥቶ ነው ያሳደጋቸው። ቤተሰብ ቤታችን የሚመራው በወታደርነት ሕግ ነው የምንመራው። አርጎ አታደርጉ የሚል ነገር አለ። ስለዚህ ያ ጥንካሬ አሳድሮብናል። ስለዚህ እኔም ጠንካራ እናት ነኝ።
ወዲህ ደግሞ እናቶች ግንባር ላይ ለሚዋደቀው ሰራዊት ስንቅ ያዘጋጃሉ። እነዚህ እናቶች እንደ አቶ ያለው ቤተሰብ ሁሉ ሰርቶ መግባት፣ ውሎ ማደር ሁሉም በሀገር ነውና በዚህ ወቅት ለሀገር ጉዳይ የሚሰስቱት ነገር ስላለመኖሩ ይገልጻሉ።
አገር ስትኖር ነው እኛ መኖር የምንችለው እና በዚህ ነው ለምን ነገ ነገ ወዲያ እኛ ጋር አለ፣ እኛ ጋርም አለ እዚህ። ስለዚህ ግዴታዬን መወጣት ስላለብኝ በሴትነቴ ያው ዳቦ ቆሎ እያገዝኳቸው
ቤትም የለኝም፣ ግን አገሬ ቤቴ ነው፣ ልጆቼ ቤቴ ናቸው። ለሀገሬ እኔ በአቅሜ እሺ ቢለኝ መንግስት ይሄዳለሁ። ባልችል መሳሪያ ማነጣጠር ባልችል ስንቅ አቀብላለሁ።
ለድል ያብቃን። አዎ፣ ለድል እኛ የምንፈልገው ድል ነው የምንፈልገው። ይህ ጁንታን መቅበር ነው የምንፈልገው በአቅማችን ማለት ነው።
ሀገር ሊያፈርሷት ሊከፋፍሏት ባሰፈሰፉ አይኖች ፊት ሆና እናቶች እንዲህ በስንቅ ዝግጅት ደጀንነታቸውን ሲገልጹ፣ በሙያ አገልግል ተብሎ ጥሪ የቀረበለት ደግሞ ወደ ግንባር ሊዘምት ተነስቷል። አቶ ያለው ነጻነቷን ጠብቃ በኖረች ሀገር ተፈጥረን ነጻነታችንን አንሰጥም ይላሉ።
የቀድሞ ወታደር እኛ እድለኛ ህዝቦች ነን። እድለኛ ህዝብነታችን በነፃነት ምድር የተፈጠር ነፃነትን ጠንቅቆ የሚያውቅ ህዝብ ባለቤቶች ነን። ይህን ነፃነት ደግሞ የቅድመ አያቶቻችንን ዛሬም አሳልፈን አንሰጥም። የሚከፈለው ዋጋ ይከፈላል እንጂ ኢትዮጵያ የሌሎች ክፉ ሴረኞች መፈንጫ ሀገር አትሆንም።
እንደነዚህ ባለታሪኮች ሁሉ የአዲስ አበባ ነዋሪ ወደ ግንባር ለመዝመት መከላከያ ሰራዊቱን ከተቀላቀለው ዜጋ ባሻገር በስንቅ ዝግጅትና የአካባቢን ሰላምና ደህንነት በማስጠበቅ ወቅቱ የሚጠይቀውን ደጀንነት በተግባር እያሳየ ነው።
የአራት ማዕዘን ዜናዎቻችን ቀሪ ጉዳዮችም ይቀጥላሉ። በታሪክ መዛግብት ውስጥ ዛሬ ህዳር 8 ላይ ከተከናወኑ ዓለም አቀፍ አበይት የታሪክ ሁነቶች መካከል በዛሬው ዕለት የስዊዝ ቦይ ተመርቆ የተከፈተበት ሁነትን ታሪክ ያወሳል። ስሌማን አባይና ያጠናቀረው።
ቀይ ባህርን ከሜዲትራኒያን ባህር ያገናኛል። የዓለማችን የባህር ንግድ ትልቁ መተላለፊያ የስዊዝ ቦይ የስዊዝ ቦይ በ10 ዓመታት ውስጥ ተገንብቶ የተጠናቀቀ ፕሮጀክት ሲሆን ተመርቆ የተከፈተውም በህዳር 8 1862 ነው። ዛሬ 152ኛ ዓመቱን የደፈነው የስዊዝ ካናል ከዓለማችን የነዳጅ ንግድ 10 በመቶውና 8 በመቶው የተፈጥሮ ጋዝ ንግድ መተላለፊያም ነው። የዓለም 12% ንግድ የሚተላለፈው በዚሁ ቦይ ሲሆን 24% የሚሆኑት የመርከብ ኮንቴነሮች እንዲሁም በአውሮፓና በእስያ ያሉት ሙሉ የማጓጓዣ ኮንቴነሮች መተላለፊያቸው ስዊዝ ቦይ ነው። ቦይ ባለስልጣን Suez Canal Authority እንደ አውሮፓውያኑ አቆጣጠር በ2020 19,000 መርከቦች ወይም በቀን በአማካይ 51.5 መርከቦች በቦዩ ተላልፈዋል። የስዊዝ ቦይ ዘንድሮ በ152ኛ ዓመቱ ያስተናገደው አደጋ የነገው አይረሴ ታሪክ ስለመሆኑ በስፋት የተነገረለት ነበር። ይኸውም እርዝመቷ 400 ሜትርና 59 ሜትር ስፋት ያላት፣ ሙሉ ጭነቷን ጨምሮም 224,000 ቶን ክብደት ያላት ኤቨርግሪን የተሰኘችው ግዙፍ የኮንቴነሮች መጫኛ መርከብ ከቻይና ተነስታ ወደ ሆላንድ የማቅናት ጉዟ በዕለተ ማክሰኞ መጋቢት 14 ቀን 2013 ዓ.ም ጠዋት ላይ በከባድ የበረሃ ንፋስ ተመታችና ከመስመሯ ለመውጣት ተገደደች። በቦዩ በስተሰሜን በኩልም አሸዋ ውስጥ ተሰነቀረች። የዓለማችን ንግድ አንገት የሚባለው ቦይም በኤቨርግሪን ለቀናት ታንቆ ለመቆየት ተገደደ። ክስተቱ ዓለም አቀፍ ተጽዕኖ የነበረው ቢሆንም በተለይም ለግብፅ ደግሞ መልከ ብዙ አደጋ የነበረው ነው። ግብፅ በየቀኑ 15 ሚሊዮን ዶላር እያጣች ነበር ያሳለፈችው። የስዊዝ ቦይ በ2019-18 ለግብፅ ያስገኘው ገቢ 5.9 ቢሊዮን ዶላር ነበር። አንዳንድ ሀገራትም ለነዳጅና ተፈጥሮ ጋዝ ማጓጓዣ ሌሎች መስመሮችን ሊያማትሩ ይችላሉ የሚለው የግብፅ ሌላኛው ስጋት ነበር። ይኸውም የባህረ ሰላጤውን ነዳጅ ከእስራኤል ወደቦች የሚያገናኘው የእስራኤል ኤሚሬትስ የነዳጅ መስመር ጅምር የሚያካትት ስጋት አንዱ ሲሆን፣ ሌላኛው እስራኤል ግሪክንና የግሪክ ቆጵሮስ አስተዳደርን በሜዲትራኒያን በኩል የሚያገናኘው የጋዝ ቧንቧ መስመር ነው። ፕሮጀክቶቹ 16% የሚሆነውን የስዊዝ ቦይ ገቢ ይቀንስብኛል ስትል ግብፅ ገልጻ ነበር። ዕለቱ በታሪክ ህዳር 8 የስዊዝ ቦይ ተመርቆ የተከፈተበት 152ኛ ዓመት።
በደቡብ ክልል በሶስት ከተሞች በ937 ሚሊዮን ብር ወጪ ለሚገነቡ የንጹህ መጠጥ ውሃ ፕሮጀክቶች ስምምነት ተፈጸመ። የንጹህ መጠጥ ውሃ ፕሮጀክቶቹ በክልሉ የውሃ አቅርቦት እጥረት ባለባቸው ጂንካ፣ ወራቤና ዋቻ ከተሞች ውስጥ የሚገነቡ ናቸው። የውሃ ተቋማቱ መገንባት ታዲያ የከተሞችን የቀጣይ የ20 ዓመታት የንጹህ መጠጥ ውሃ ፍላጎት እንደሚያሟላም የክልሉ ውሃ መስኖና ማዕድን ልማት ቢሮ ኃላፊው ኢንጂነር አክሊሉ አዳኜ ገልጸዋል። በክልሉ አምና 178 የንጹህ መጠጥ ውሃ ፕሮጀክቶች ተጠናቀው አገልግሎት መስጠታቸውን የቢሮ ኃላፊ አውስተዋል። ሪፖርተራችን ሚካኤል ገዙ እንደዘገበው ፕሮጀክቶቹ በ16 ወራት ጊዜ ውስጥ ለማጠናቀቅ ስምምነት የተፈጸመ ሲሆን በተያዘለት ጊዜና ጥራት ለማጠናቀቅ እንደሚሰራም ተገልጿል። በቤንሻንጉል ጉሙዝ ክልል ከህዳር 13 እስከ 22 በሚሰጠው የኮቪድ-19 መከላከያ ክትባት ዘመቻ ህብረተሰቡ በወቅቱ ክትባቱን እንዲወስድ የክልሉ ጤና ቢሮ ጥሪ አቀረበ። ቢሮው የክትባት ዘመቻውን ለማሳካት ሲባል ከክልሉ ከፍተኛ አመራሮች ጋር ውይይት አካሂዷል። የክልሉ ጤና ቢሮ ኃላፊ አቶ ፍቃዱ ረጋሳ እንዳሉት ክትባቱን በ100,000 በላይ ለሚሆኑ ዜጎች ለመስጠት አስፈላጊው ዝግጅት ተደርጓል። የክትባት ዘመቻዎቹ በክልሉ አስተማማኝ ሰላም ባለባቸው ዞኖችና ወረዳዎች የሚሰጥ ይሆናል። የጸጥታ ችግር ባለባቸው አካባቢዎች ደግሞ በሌላ መርሃ ግብር ክትባቱ ይከናወናልም ብለዋል። በክልሉ እስካሁን ድረስ ከ3000 በላይ ዜጎች በኮቪድ-19 እንደተያዙ ተገልጿል። 35 ሰዎች ደግሞ በበሽታው ስለሞታቸው የቤንሻንጉል ጉሙዝ ክልል ጤና ቢሮ አስታውቋል። ዘገባው የሪፖርተራችን ጀማል አህመድ ነው። ዋና ዋና የዓለማችን ከተሞች በቀጣይ ቀናት የሚኖራቸውን የአየር ትንበያ ሁናቴ ደግሞ ተከታተሉና እንመ